እንዲህ ናት። ሴቶችን ወደ ጓዳ ወንዶችን ወደ አደባባይ ይሉት ብሂል ይዛለች።
እናማ ውበት ብለ ውቢት፣ ጀግና ብለ ጀግኒት፣ ክብር ብለ
ሴቶች በጓዳ የቤተሰቡን ሁሉ ሸክም ተሸክመው ሌት ተቀን ይለፋሉ። ኪሳቸውን ላይሞሉ፣ ኢኮኖሚያቸውን ላይደግፉ፣ ጉልበታቸውንም ላያተርፉ ጥገኝነት ግድ ሆኖባቸው፣ የማህበረሰቡ አመለካከት ቀንበር ሆኖባቸው ዘመን ዘመንን ወለደ።
እናማ ውበት ብለ ውቢት፣ ጀግና ብለ ጀግኒት፣ ክብር ብለ
የማይከፈልባቸው ስራዎች ስንል ማንኛውም አገልግሎቶች ሊሆኑ ይችላሉ። ለአገልግሎቶቹ ግን ምንም አይነት ክፍያ የማናገኝባቸው ለራሳችን ስንል ሊሆን ይችላል አገልግሎቱን የምናከናውነው፣ ለቤተሰባችን አባላት ስንል ሊሆን ይችላል አገልግሎቱን የምንሰጠው፣ እንዲሁም ደግሞ ለማህበረሰባችን ሊሆን ይችላል አገልግሎቱን የምንሰጠው። እነዚህ ስራዎች የማይከፈልባቸው ስራዎች በወንዶችም በሴቶችም ሊከናወኑ ይችላሉ፣ እየተከናወኑ ይገኛሉ።
የቤት ውስጥ የማይከፈልባቸው ስራዎች የህይወት ክህሎት ሆነው ሳለ፣ የ life skill ሆነው ሳለ፣ ነገር ግን burden ኡ ወይም ጫናው ለሴት ብቻ ይተዋል። አብዛኞቹ ወንዶች ይህንን ቢያውቁ አንድ እውቀት ህይወታቸው ላይ ተጨመረ ማለት ነው። ስለዚህ ባለማወቃቸው ደግሞ እንዳጡ ቢቆጥሩት፣ ምክንያቱም መብላት ከተወደደ ምግቡን የምንወድ ከሆነ ምግብ ማብሰሉንም መውደድ አብረን አለብን። ንጹህ ልብስ መልበስ ከፈለግን ልብሱንም እንዴት ማጠብ እንዳለብን ሁላችንም እንደ ሰው ማወቅ አለብን። ስለዚህ የቤት ውስጥ ስራዎች ጾታ የላቸውም ስንል ውጤቱን ፈልገን process ኡን ከጠላን፣ process ኡ ወይም ደግሞ ሂደቱ የሚያመጣውን ጫና ከጠላን ፍትሐዊ አይሆንም ማለት ነው።
ጥቂቶች ግን አመለካከትን ጥሰው ምን ይሉኝን ትተው ከአደባባይ ሲውሉ ስራቸው አመርቂ ውጤቱም አንጸባራቂ ነበር። የህይወት ታሪካቸውን በስራቸው ጽፈው ያሳዩ ብዙ እንስቶች አሉ። የታሪክ መዛግብታችንን ስናገላብጥም ስራቸው ቀድሞ ታሪክን የጻፈላቸው ጥቂቶች አይደሉም። ዛሬም በዚህ ዘመን ፈተና የሆነውን መሰረት የለሽ የስራ መደብ ክፍፍልን በጾታ ለያይተው ለሚመለከቱ ጆሮ ሳይሰጡ ሰርተው በስራ መከበር እንደሚቻል ያስመሰከሩ ጥቂት አይደሉም። መቅደስ ትባላለች። ትምህርቷን በ accounting ብትጨርስም በአሁኑ ጊዜ የአንበሳ አውቶቡስ ሹፌር በመሆን ለሕዝብ የትራንስፖርት አገልግሎት እየሰጠች ትገኛለች።
ሴት ብታውቅ በወንድ በሚላጉል ብሂል ዘመን ባስቆጥርም አደባባይ ሳሉኝ መውጣቱ መውረዱ ሁሉ
ስራ ቆንጆ ነው። ያው የሚከብድ ነገር አለው፣ የሚያስቸግር ነገር አለው። በአሁን ሰዓት መንገዱ፣ ህግ አለመከበሩ ምናምን ስታየው በጣም ይከብዳል። ግን ያው እንደ ስራ ደስ ብሎኝ እየሰራሁት ስለሆነ ምንም አይልም።
የአንበሳ አውቶቡስ በአብዛኞቹ ሹፌር 44% የሚሆኑትን ሴት ሹፌሮች እንዲሆኑ አድርጓል ማለት ነው። በተለያየ ቦታዎችም ላይ ሴቶች ወንዶች ብቻ ይሰሯቸዋል ተብሎ የሚታመኑ ስራዎችን ሲሰሩ እናያለን። እንደዚሁም ደግሞ ወንዶች ደግሞ ቤታቸውን ሲደግፉ የሴቷን ብለን የተውናቸውን ስራ ሲሰሩ እናያለን እና ይሄ ጥሩ ጅምር ነው። ይሄን ግን የምንጀምረው ገና ህፃናት እያሉ ቤት ውስጥ ነው። ይሄ አንቺ ስራ ነው ብሎ ወንዱ ወይም አባት marginalize ሳያደርጋቸው ማለት ነው። ስለዚህ የሴቷ ስራ የወንዱ ስራ የሚባል ነገር የለም። ሁሉም ሰው መስራት ይችላል።
እኔ መምራት እችላለሁ፣ እችላለሁ፣ እኔ መማር እችላለሁ፣ እችላለሁ፣ እኔ ማድረግ እችላለሁ፣
እኔ ተጠቃሚ ነኝ እዚህ ስራ ላይ በመሆኔ። አንደኛ ደስ የሚለኝን ስራ ነው የምሰራው፣ ማለት ደስ ብሎኝ ነው የምሰራው። ከፍቶኝ አያውቅም። የልጆች እናት ነኝ። ሁለት ልጆች አሉኝ። ልጆቼን አሳድጋለሁኝ። ለባለቤት ያው ሚስት ማድረግ የሚገባትን፣ አንድ ባለቤት ለቤቷ ማድረግ የሚገባትን ነገሮች በሙሉ ሳላጓድል አደርጋለሁ። በዚህ በዚህ እሱም ጎበዝ ነው። የኛ ስራ የ shift ስራ እንደመሆኑ ያግዘኛል። እኔ ስወጣ የቀረውን ይሰራል፣ እኔ ስመጣ ደግሞ የጀመረውን እኔ እጨርሳለሁ። እንዲህ እያደረግን እንረዳዳለን።
እችላለሁ፣ እኔ መማር እችላለሁ፣ እችላለሁ፣ እኔ ማድረግ እችላለሁ። እስከተፈጠርኩኝ በምድር
ሴት ልጅ ስትነዳ ብዙ ጊዜ ረጋ አርጋ ስለዚህ በጥንቃቄ የውጫዊ አካሉም ውስጣዊ አካሉም ቆንጆ ነው። በዚህ ደግሞ እኛ መስሪያ ቤት ያሉ አሰልጣኞች፣ መካኒኮች ከሚገባ በላይ ረጋ አድርገውና በስነ ስርዓት እንዲገባን አድርገው ስለሚያስረዱን ሙያችን ላይ ተመራጭ ነን ብዬ አስባለሁ። ብዙ ጊዜ
የቤት ውስጥ ምግብ ጥሩ ምግብ በማብሰል ሞዴል የሆነ ወንድ፣ እንዲሁም ደግሞ ለወንዶች ብቻ ነው የተተወ ይሄ ጫማ የማጽዳት ሊስትሮነት ስራ፣ ትልልቅ መኪናዎችን ባስ በማሽከርከር ያሉ ሴቶችን ስናሳይ ይሄም አለ የተለየ መንገድ ለመጠቀም እየሞከርን ያለ ነው። No የወንድ ስራ የሴት ስራ ቀርቶ ወንዶችም ይሄን ይስሩ ሴቶችም burden ኣቸው ይቅለልላቸው ብሎ ሁልጊዜ ማስተማር ሊጠቅም ይችላል። ግን ብዙ ዓመት ተሰርቶበታል። ነገር ግን አሁን ደግሞ ያስተማርናቸው ትምህርቶች እንደ ሀገር የተለፋበት ስራ ደግሞ ውጤት አምጥቷል። ውጤቶችን appreciate ማድረግ ያስፈልጋል። አሁን መንገድ ትራንስፖርት 44% ሴቶችን አሽከርካሪዎች ማድረጉ ትልቅ ለውጥ ይሄ ተቋማዊ ከማድረግ ጋር ይያያዛል። የሴቶችን ጉዳይ ተቋማዊ ከማድረግ ጋር ነው የሚያያዘው። ይሄ በተሰሩ ስራዎች ነው። ለአመታት በተሰሩ ስራዎች ፖሊሲዎቻችን፣ ህጎቻችን በሰጡት attention የ political commitment ኡ ነው ወደዚህ ያደረሰው። እነዚህን እያደነቅን approach ኡን ደግሞ መፈተሽ ያስፈልጋል።
እችላለሁ እኔ መምራት እችላለሁ፣ እችላለሁ እኔ መማር እችላለሁ።
ሴቶች አይችሉትም ብለው ነው እነሱ የሚያስቡት አይደለ? ሴቶች አይችሉትም ከአቅም ጉዳይም ይመስለኛል። አንዳንዴ ደግሞ ሳስበው ከኢኮኖሚም ይመስለኛል ሴቶች አይችሉትም ብለው ብዙ ጊዜ ሰዎች መላምት የሚሰጡት። ያው እሱን መቆጣጠር እንዴት እንችላለን? ወንዶች ብቻ ናቸው ማድረግ የሚችሉት የሚባለውን ነገር ሴቶች እየፈጸሙ ሲታይ እኩል መሆናቸውን ግን ያው still እኮ አልታመነም ሴቶች እኩል ናቸው የሚሉት ነገር። አንዳንዴ እንደውም እኛ ምንበልጥ ይመስለኛል ከወንዶች። ማርገዝና መውለድ የሚለውን ከባዱን ስራ እየሰራን ያለን እኛ ነን። እዚህ ላይ በጣም እንበልጣለን።
አንቺ ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣ አንቺ መሆን ትችያለሽ፣ ትችያለሽ፣ ትችያለሽ።
ወይዘሮ ደስታ ከገንዘብ ተቀባይነት ጀምሮ በአንበሳ አውቶቡስ የሕዝብ ትራንስፖርት ተቋም ረዘም ላለ ጊዜ አገልግሎት ሲሰጡ ቆይተዋል። ስራ የሰሪው ጥበበኛ እጆች ውጤት ነው ይላሉ።
አንቺ ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣ አንቺ መሆን ትችያለሽ፣ ትችያለሽ፣ ትችያለሽ።
ሙያውን እወደዋለሁ። አንበሳ ስመጣ መጀመሪያ በገንዘብ ተቀባይነት ነው። ገንዘብ ተቀባይ ሆኜ እዚህ ሳገለግል ቆይቼ ነው። ከዛ በኋላ ድርጅቱ ባመጣው ከዜሮ በመነሳት እኔ አሰልጥኜ ሹፌር አረጋቸዋለሁ ወይም ደግሞ በአሁን አጠራሩ ባስ ካፒቴን በሚለው ማለት ነው አረጋቸዋለሁ በሚል ማስታወቂያ በወጣ ሰዓት ወደዛ ተመዘገብኩኝ። ያው ሙያውን ውስጤም ፍላጎቱም ስለነበረ ከዛ ቀጥታ በቃ ተመዘገብኩ። ፍላጎቱ ስላለኝ ብቻ በጥሩ ሁኔታ እዚህ ደረጃ ልደርስ ችያለሁ።
አላት ብላቱ ጥበብ ብልሃቱ፣ አላት ትዕግስቱ ስለ አንድነቱ፣ ስለ አንድነት እሰብካለሁ፣ ሰላም ፍቅርን ዘምራለሁ፣ የተሻለን ነገን ሳልም
ተጠቃሚው ጋር አሁንም ያልተቀረፈ ነገር አለ። ምክንያቱም ለመውረድ ወራጅ እንኳን ሲሉ ወይም ተባበረኝ ሲሉ እባክህ ወንድሜ ጥሩ መልካም ነገር ሰርተህላቸውም ደግሞ ከሚመርቁት እግዜር ይስጥልኝ ወንድሜ ምናምን ብለው ነው በኋላ ሴት መሆናችንን ሲያዩ ሴት እህቴ ነሽ እንዴ ምናምን ብለው ይገረማሉ ማለት ነው። አልተቀረፈም ገና አንተ በሚለው ነው አሁንም እየተጠራ ያለው። አሁን የኛ አስተዋጽኦ ልናደርግ የምንፈልገው ወንዶች ብቻ ሳይሆኑ ሴቶች መስራታቸውንም ይህንን ስራ በብቁ ሁኔታ እንደሚሰሩ እያሳየንም ነው። ለወደፊቱም ደግሞ ለማሳየት ዝግጁ ነኝ ነው።
የሰው ልጅ ሲፈጠር ሴትም ወንድም ምንም ተዝቆ የማያልቅ አቅም አለው። ሴቶችን በተመሳሳይ ግን ማህበረሰቡ አብዛኛውን ጊዜ ለሴቶች ያለው ግምት ለምሳሌ የሚሰሩት ስራ ከባባድ ስራዎች የሚባሉ ተብለው የሚገመቱ ስራዎችን ወንዶች እንደሚሰሩት፣ ሴቶች ደግሞ በጣም አነስ ያለ ቀለል ያለ ነገር ላይ እንዲሳተፉ ይሄ በሰው ሰራሽ የተፈጠረ ስርዓት ነው። ስለዚህ ይሄንን እንዲለቅ፣ ይሄ አመለካከት እንዲወገድ እንግዲህ ሴክተር መስሪያ ቤቶች ብቻ ሳይሆኑ ማህበረሰቡ እያንዳንዱ እንዲገነዘብ ይሄንን የማስገንዘብ ስራ እንሰራለን። ምክንያቱም ሴቶች ዘርፍ ላይ አንዱ ዳይሬክቶሬት የስርዓተ ጾታ ማስረጽና የማካተት ዳይሬክቶሬትም ስላለን ያ ነው ዋናው ስራው። ስለዚህ ስራ እድሎች ሲፈጠሩ ሴት ወንድ ስለሆኑ ሳይሆኑ፣ ምክንያቱም ስራ ጾታ የለውም፣ ፍላጎትን ነው መሰረት የምናደርገው ማለት ነው።
አንቺ ማድረግ ትችያለሽ፣ አንቺ መሆን ትችያለሽ፣ ትችያለሽ፣ ትችያለሽ።
22 አካባቢ በአንድ የመኪና ጋራዥ ተገኝተናል። መኪና ይበታተናል ሲባል ቦታው በትክክል እንዲህ ነው። መቁረጥ፣ መሰንጠቅ፣ ማለስለስ፣ መቅረጽ፣ መበየድ፣ መሞረድ፣ ማቅለጥ፣ መደምጠጥ፣ ድምፅና ቀለም፣ ትጋትና ጥረት ከታታሪ ሰራተኞች የማይለዩ ተግባራት ናቸው። ወይዘሮ ተስፋነሽ ፍቅሩና ወይዘሮ ሰላማዊት ደሳለኝ ከ10 ዓመት በላይ በዚህ ጋራዥ ውስጥ በአውቶቡስ መካኒክነት ሙያ እያገለገሉ ልጆቻቸውን ያሳድጋሉ። ሕይወት የተጣማሪዎች የመተሳሰብ፣ የመረዳዳትና የመተጋገዝ ድምር ውጤት ስትሆን ሰላማዊና ውብ ትሆናለች።
አንደኛ ራስን አሳንሳ አለማየት ይመስለኛል። ሴት ስለሆንክ ይሄን ነገር እሰራለሁ፣ ሴት ስላልሆንኩ አልሰራም የምትለው ነገር ያለ አይመስለኝም። እኔ አሁን ያው ባለሁበት ወንድ ይሰራል ተብሎ የሚሰራውን ስራ ነው የምንሰራው። መኪና ላይ ተንጠልጥለን እንሰራለን እና ሰው ሲያየው አንዳንዴ ገርሟል። ያ መገረም ደግሞ እኔ አንዳንዴ ያናድደኛል።
መኪና ላይ አሁን ውጭ adjustment ሲሰሩ ብታይ መኪና ላይ ተሰቅለው ነው የሚሰሩት። መኪና ላይ ወጥተው ማለት ነው። ሴቷም የመስራት አቅም አላት፣ ወንዱም የመስራት አቅም አለው።
እዛ የምትሰራው ስራ ነው። ስለዚህ ሴት ሆንክ ወንድ ሆንክ የሚል ስራ ያለ አይመስለኝም። የሰው አመለካከት አንዳንዴ ይገርማል። ሴት ስትሆን አንዱ እንደውም አንቺ እንዴት አጥብቀሽ ትሰሪያለሽ ያለኝ customer ነበረ። ከዛ እና ሰርና አንተ አንድ ዙር ካዞርክ ተባብለን አየው ምንም እንትን የለው። በተረፈ ያው ሰው እዚህ መጥቶ አሰርቶ ደስተኛ ሲሆን ትረካለህ።
ስራቸውን በጣም በአግባቡ ከወንድ የበለጠ ነው የሚሰሩት። ከወንድ የበለጠ ባለማጋነን ብል አይከብድም። ለመሰለ ሙሉ ቀን በሴት አቅማቸውም ሙሉ ቀን ፍሳት አውርደው ሰቅለው ይኸው እንደምታየው ፌስ አድርገው ሁሉን ነገር adjust አድርገው ነው የሚሰሩት። ጀግኖች ናቸው።
ስራ እኔ ፍላጎት ነው ብዬ ነው ማስበው። የአንድ ሰው ፍላጎት ከሆነ ማንኛውም ስራ መስራት ይችላል። ወንድ ሴት አይልም። አይምሮውን ማዘጋጀት ነው። እኔ ይሄንን እችለዋለሁ፣ ይሄን እኔ አልችለውም ብለህ ማሰብ ያለብህ ማንኛውም ስራ ቢሆን መስራት እችላለሁ ብለህ ነው መጀመር ያለብህ።
ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣
እኔ በጣም በአንቺ ስራ ተደስቻለሁ፣ ስለዚህ ብሎ ጥሩ tip መስጠት ያንን ሰው ማበረታታት ነው። ለምሳሌ ጋራዥ ውስጥ ያገኘናቸውን ሴቶች ማለት ነው። እንደዚህ አይነት ስራ ሲሰሩ እሷ እንዳትሰራልኝ አታውቅም ብሎ ከማሰብ ይልቅ እቺ ሴት ታውቃለች፣ ስለዚህ እንዳውም እሷ ትስራልኝ ብሎ እስኪ ማበረታታት ማለት ይሄ ነው። እድሉ መስጠት ነው። ትሰራለች ብሎ ማመን፣ ከዛ እድሉን መስጠት፣ እድሉ ከተሰጠ በኋላ ደግሞ እንደሰራች ስታረጋግጥ ይኸው ሰራችልኝ ብሎ ለሌላ ማሳየት። በዛ አይነት መልኩ ህብረተሰቡ ሴቷ ላይ እያመነ ይመጣል ማለት ነው። የተለያዩ ለወንዶች በተተው መስኮች ላይ የሚሰማሩ ሴቶች ሲሰሩ ያምናቸዋል ማለት ነው።
ዘሪቱ ፋራንሶ ሕይወትን ለማሸነፍ በምታደርገው ጥረት ውስጥ ተስፋና ራዕይን ሰንቃ ትሮጣለች። ዛሬ ዝቅ ማለቷ ለነገ ከፍታ ያለውን አስተዋጽኦ አልማ ዝቅ ብላ የሰዎችን ጫማ ታስውባለች። የጾታ ልዩነት ከስራ አያግድም፣ መስራት ብቻ ለውጤት ያንደረድራል ባይነች ዘሪቱ።
ከዚህ በፊት ሌላ ስራ ነበር፣ የሰው ቤት ምናምን ነበር የሚሰራው። ከዛ በኋላ ያው በመሀል ልጅ ወልጄ ምናምን ያ ስራ መቀጠል አልቻልኩም። ያው ልጅ ይዘህ ደግሞ ሰው ቤት መስራት አይቻልም። ማንም ሰው ተቀባይነት የለው። እንደ ድሮ መስራትም አትችልም።
ለዛ ልጄን እያሳደግኩ የተወሰነ ጊዜ ቆይቻለሁ። ትምህርት ልጄ ትምህርት እድሜው ስደርስ ያ የሚሰራው ስራና ያው እንትኑ ሁኔታ አልተገጣጠነም። እንደፈለግኩ መውጣት አልችልም፣ እንደፈለግኩ መግባት አልችልም። ልጄን ደግሞ ትምህርት ቤት ማድረስ አልችልም። ያ ደግሞ እንደገና እዛ ደርሼ ከትምህርት ቤት በሰዓቷ መምጣት አልችልም። ለምን የሰው ቤት ስለሚሰራ ፍቃድ አይሰጠኝም። ስለዚህ ለምን የራሴ ስራ ትንሽ ቢሆን አልሞክርም ብዬ እችን ጆብሎ ነበር የሞከርኩት። ጆብሎ እየሰራው ትንሽ ያው ኑሮ ሁኔታና ያቺ ገበያው የገቢ ምንጭና የኑሮ ሁኔታ አልተገጣጠምም። በዛ ሀሳብ ትንሽ ትንሽ እየሞከርኩ ይሄን እየሰራው የተወሰነ አመት ከቆየሁ በኋላ ልጄ እስከምታድግ ነው ይሄን የሰራው። ለምን እሷን ጡት እያጠባሁ ይሄን መስራት አልችልም። ቁጭ ብዬ ይሄን ስለምሰራ እሷን እንትን እያደረኩ እያሳደግኩ እሷ ከፍ ካለች በኋላ ይሄ ስራ ጀመርኩ ማለት ነው። እሷ ትምህርት ቤት አድርጌ መጥቼ የራሴን ሰዓት ለምን የፈለኩ ሰዓት መግባት እችላለሁ፣ የፈለኩ ሰዓት መውጣት እችላለሁ። የራሴ ስለሆነ ከድኜ ሰውን አስጠብቄ እዛ ሄጄ እሷን አምጥቼ የራሴ ስራ መስራት ስለምፈልግ ይሄን ጀመርኩትና በቃ ማንኛውም ሰው የራሱ free ሆኖ ራሱ አእምሮን አሳምኖ መስራት ከቻለ ማንም ስራ ይቻላል።
ብዙ ጊዜ የሚባለው ሴቶች ክፍያ በሌላቸው ስራዎች ላይ ተሰማርተው በድራማዎችም በተለያየ ሚዲያዎች ላይ የምናያቸው አንቺ እኮ ቤት ሆነሽ ምንም ስራ የለሽም ቁጭ ብለሽ ነው የምትውይው ነው። ያንን valued አይደረግም ማለት ነው። ለገባው ከፍተኛውን ስራ እየሰራች ነው ያለችው። ቤተሰብን ማስተዳደር፣ manage ማድረግ፣ cleaning፣ ብዙ ሰራተኞችን ቀጥረን ልናሰራው የሚገባውን ስራ ሴቷ ነች እየሰራች ያለችው ማለት ነው። ያንን ከግንዛቤ ጉድለት የተነሳ ምንም እንደማትሰራ ወይም ዋጋ ለመስጠቱ ይታያል በተወሰኑት ወንድ ወንድሞቻችን ጋር ማለት ነው። ስለዚህ ለትዳሩ እሱ ብቻ እንደሆነ እየታገለ ያለው አይነት ትክክል ያልሆነ አሉታዊ የሆነ አመለካከቶች ባሉበት የግንዛቤ ማስጨበጫ ስራዎችን ነው የምንሰራው። ምክንያቱም እነዚህ ዋጋ የማይከፈልባቸው ግን ለአንድ ቤተሰብ መቆም በጣም ወሳኝ የሆኑትን ምንድን ናቸው የሚለውን በተለያዩ መንገዶች የግንዛቤ ማስጨበጫ እንሰራለን ማለት ነው።
አረ ምንም የሚከብድ ዋናው እኮ ሰው ልጅ የራሱን ማሳመን ማለት ነው። መጀመሪያ የራስን አሳምኔ ነው የምትገባው። አንደኛ ስራ ራስን አሳምኔ ከገባ ማንኛው ስራ አይከብደኝም። ማንኛው ሰው ዋናው ራስን ማሳመን ነው መጀመሪያ ማለት ነው። ይቻላል ከተባለ በይቻላል መንፈስ ከገባ ምንም ችግር የለም።
ስኬት የትጋት ውጤት ናት። የስራ ክቡርነትን ማወቅ መተግበር እጅጉን ያስከብራል። ለዚህ ምሳሌ የሚሆኑን ደግሞ አቶ አብነት ናቸው። ሰፈሯም በስማቸው በተለምዶ አብነት ምግብ ቤት ትባላለች። ማስታወቂያ የላትም። ቤቷም ግዙፍ አይደለችም። ነገር ግን በአቶ አብነት የትጋት ውጤት በርካታ ደንበኞችን ማፍራት የቻለች የሰፈሩ ድምቀት ሆናለች። አቶ አብነትም ከእናታቸው በወረሱት የስራ ክቡርነትና የተለያዩ ሙያዎች ከጓደኞቻቸው ጋር በመሆን የተለያዩ ጣፋጭ ምግቦችን ለተለያዩ አካላት ያቀርባሉ። ሴቶችን ማክበር ለሕይወት ስኬታማነት ጉልህ ድርሻ አለው። ይህን የሚሉት አቶ አብነት ናቸው። ሴቶችን ማክበር፣ ስራን ማክበር ትርፉ ብዙ ነው። እኛም እንላለን።
ወደዚህ ሙያ ስገባ እኔ እናቴ ድሮ በደንብ ነው ያሳደገች። ስትወጣም ሰርቼ የምትሰራውን ሰራለሁ። ምን ምን እኔ አበሻ ወጥ ውስጥም እገባለሁ አላልኩም ነበር። በፈረንጅ ሙያው እቀጥላለሁ የሚለው 3 ቀን ነው ይህችን ቤት አስጠጉኝ ብያቸው አስጠግተኝ ሴቶቹ customer ኤን ይዤ ነው የወጣሁት። እዛ የነበረ እኔን የሚፈልግ ሰው እዚህ መጣ። ሙያ ፍላጎት ነው።
የመስራት ፍላጎት ካለ ይሄ ሙያ ማንም ሊንቀው አይገባም። ሙያ አይናቅም። አሁን በፈረንጅ ምግብ ሙያ ፈረንጆች ስትሄድ ብዙ ቼፎች አሉ። ብዙ ደግሞ ቼፎች የሀበሻ ምግብ የማይሰሩ አሉ። እኔን ሙያ ከምንም በላይ ነው የማደንቀው።
ስር የሰደደን ነገር ለመንቀል ብዙ መቆፈር አለብሽ አይደል? ለመቆፈር ምናልባት ዶማው ካልሆነ ምናልባት ወደ ማሽነሪ መሄድ ሊኖርብሽ ይችላል። አንድ ሰው ካቃተው ብዙ ሰዎችን ማሳተፍ ሊኖርብሽ ይችላል። እና ስለዚህ ምንድነው እኔ የምለው ያለንን ጥይት ሁሉ እንተኩስ። ሁሉም ባለበት የቻለውን ያድርግ። ምክንያቱም ይሄ ስራ ለሴት ብቻ የሚተው ነገር አይደለም። ይህንን ለውጥ ለማምጣት ሴቷ ብቻ የምትሰራው አይደለም። ለብቻዋ ሴቷ ለውጥ ልታመጣ አትችልም። ወንዱም ሊሰማራበት ይገባል።
ለልጆቻችን ስናስተምር ቤተሰቦች እኛ ራሳችን መጀመሪያ መለወጥ አለብን። የወንድ ስራ የሴት ስራ ብለን የፈረጅነውን ትተን ልጆቻችን በሁሉም መስክ ሙያ እንዲኖራቸው ማድረግ ነው። ምን ይቸግራል? ልጆቹ already ድንገት የሴት ተብሎ በተፈረጁት ላይ ወንድ ልጃችን የስራ እድል ቢያገኝ መስራትን አይፈልግም። ምክንያቱም ያላደገበት ስለሆነ። ሴቷም እንደዚህ አይነት ብታገኝ መስራትን አትፈልግም። እና ልጆቻችን ስራ እንዲፈጠርላቸው ቤተሰባቸውን እንዲያግዙ የምንፈልግ ከሆነ ዛሬ ከማስተማር ጎን ለጎን የአካደሚክ እውቀት ከማግኘታቸው ጎን ለጎን እኩል ተሳታፊ የሚሆኑበትን፣ በሁሉም ላይ የሚሳተፉ ሙያን የሚማሩበትን አቅም የሚገነቡትን ቤተሰብ ማስቀመጥ አለበት።
የይቻላል መንፈስ የማይሆን የሚመስለውን አስችሎ የሚሆነውን አጠንክሮ በውጤት ያሳጅባል። አስተሳሰብን የሚቀይሩ፣ አእምሮ ላይ የሚሰሩ ብዙ ስራዎች የህብረተሰቡን እይታ በመቀየር ትንሽ ብለን የምናናንቀውን ስራ አንስተን ብንተገብረው ለትልቅ ማንነት ያጨናል። ከራስ አልፎ ለሌሎች የሚተርፍ መከታም ያደርገናል። ጎዶላችንን ደፍኖ የተትረፈረፈ በረከትን ያሳፍሰናል። ስንሰራ ደግሞ ከራስ አልፎ ለሀገር ከዛም ልቆ ለትውልድ የሚተርፍ ስንቅ ነው። ስራ የባለሰሪው ውጤት እንጂ የጾታ ማሳያ አይደለምና።